ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬ ለማመን እጅግ አዳጋች የሆነን ፍጥነት የተላበሱ እና እጅግ ውድ የሆኑ መኪኖችን የማስቃኛችሁ ይሆናል። ከእናንተ የሚጠበቀውም ቪዲዮውን like፣ ለቻናሉ ደግሞ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ እያልኩ አሁን ወደ ቪዲዮው እናልፋለን። በሶስተኛ ደረጃ ላይ የምናገኘው ኮኒግሴግ ጄስኮክ አብሶሉት ሲሆን የዚህ መኪና ፍጥነት 530 ኪሎ ሜትር per hour ነው። ይህ መኪና ባለ 8 ሲሊንደር V8 ሞተር ከሁለት turbocharger ጋር የተገጠመለት ሲሆን በ1600 የፈረስ ጉልበት የቀረበ ነው። ይህ መኪናም ከ0 እስከ 100 ኪሎ ሜትር ለመፍጠን 2.5 ሴኮንድ ብቻ ይፈጅበታል። መኪናውም ለዓለም ያስተዋወቀችው ሀገር ስዊድን ስትሆን መኪናውም ለማሽከርከር ቀላልና ለየትኛውም አየር ንብረት ተስማሚ ነው። በተጨማሪም ይህ መኪናም በ2025 ገበያ ላይ ውሎ በብዙ ሰዎች ዘንድ ተፈላጊነትን በማግኘት መኪናው ተመራጭ ሆኗል። ይህም መኪና እስካሁን 60 የሚሆኑ የኮኒግሴግ ጄስኮክ አብሶሉት ሞዴል መኪኖች ተመርተዋል። የእነዚህ ቅንጡ መኪኖች ዋጋ ከ3 ሚሊዮን እስከ 4 ሚሊዮን ዋጋ ተቆርጦላቸዋል። ነገር ግን ከዚህም በላይ ዋጋቸው ከፍ ሊል እንደሚችል መረጃዎች ይጠቁማሉ። ሁለተኛ፣ SSC ቱታሮ በአስደናቂ ፍጥነት፣ aerodynamics እና ንፋስን ሰንጥቆ የመሄድ ችሎታ ያላቸው መኪኖች ሲሆኑ በአሜሪካ የተሰራ hyper ፈጣን መኪና ነው። ሪከርዶችን ለመስበር እና ለ automotive አፈጻጸም አዲስ መረጃን ለማዘጋጀት የተነደፈ ነው። ቱታሮ ለከፍተኛ ፍጥነት፣ ለቅንጦት እና ለምቾት፣ ለጥራት፣ ለትክክለኛነት የተመረተ ነው። የተገጠመለት ሞተር ባለ 8 ሲሊንደር ከሁለት turbocharger ጋር ነው። በ1750 የፈረስ ጉልበት የቀረበ ሲሆን ይህ መኪናም በማይል ከ0 እስከ 65 ለመግባት በ2.4 ሴኮንድ ብቻ ይፈልጋል። በተጨማሪም 7 አውቶማቲክ እና manual ማርሽ አሉት። 5.9 ሲሲ ይይዛል። እርዝመቱም ሜትር ከ77 ነው። ክብደቱም በጣም ቀላል የሚባልና በሰዎች ዘንድ ተፈላጊ ነው። ዋጋውም ከ3.5 ሚሊዮን እስከ 4.5 ሚሊዮን ዶላር እንደሚደርስ የተለያዩ የበይነመረብ ምንጮች ይጠቁማሉ። መኪናው በውስጡ ሰፊ የሚባል LED እና የ carbon fiber መቀመጫዎች አሉት። አንደኛ፣ ቡጋቲ ቺሮን ሱፐር ስፖርት። ይህ መኪና እጅግ በጣም ከፍተኛ አፈጻጸም ባላቸው መኪኖች በፈረንሳይ ሀገር የተመረተ ነው። ይህ መኪናም በጣም ከፍተኛ በሚባል W16 turbocharger የተገጠመለት ነው። ይህ መኪና 1800 የፈረስ ጉልበት የሚጠቀም ሲሆን 300 ማይል በሰዓት ይጨርሳል። ከ0 እስከ 60 ማይል በ2.2 ሴኮንድ የመሄድ ብቃት ተጎናጽፏል። ይህ መኪናም ልክ እንደ SSC ቱታሮ ባለ 7 አውቶማቲክ ማርሽ ያለው ሲሆን ቀላልና ጠንካራ እንዲሆን በማሰብ ከካርቦንና ከአልሙኒየም የተሰራ ነው። በአጠቃላይ በዝርዝር የተመለከትናቸው መኪኖች ከሌሎች ለየት የሚያደርጋቸው jet engine ሞተር በመጠቀማቸው ነው። በመጨረሻም ፍጥነት በምን ያህል እንቅስቃሴ እንደሚሄድ ብቻ ሳይሆን በምትንቀሳቀሱበት ጊዜ ስለሚሰማችሁ ችሎታ ነው እያልኳችሁ የዛሬውን ቪዲዮ ላጠቃልል እወዳለሁ። በቀጣይ እንዲሰራላችሁ የምትፈልጉትን ቪዲዮ comment ላይ አስቀምጡልኝ። እስከዚያው ድረስ ግን ቸር ሰንብቱልኝ እያልኩ በዚህ ቪዲዮ እሰናበታችኋለሁ።